የተወደዳችሁ ተመልካቾቻችን እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ ወደ እናንተ የሚደርሰው የሰዓቱ ዜናችን ተጀምሯል። የሰዓቱን ዜናዎች ወደ እናንተ በማድረስ በኩል መስከረም አዲሱ አብሬያችሁ ቆያለሁ። ቀዳሚ ወደ ሆነው ዜና እናምራ። ጠቅላይ ሚኒስትር አብይ አህመድ እና የቱርኪ ፕሬዝዳንት ሬሲፕ ጣይብ ኤርዶዋን በሁለትዮሽ ግንኙነት ዙሪያ ተወያዩ። ውይይታቸው በኢትዮጵያና በሶማሊያ መካከል በተፈጠረው አለመግባባት ላይ እንዳተኮረም ተገልጿል። አንዱ ዓለም ተስፋዬ ዝርዝሩን ይዞታል።
ቱርክ ሁለቱን የምስራቅ አፍሪካ ጎረቤታሞች በማደራደር ላይ ትገኛለች። ሁለቱ ጎረቤት ሀገራትን አቃቅሮ አንካራ ድረስ ለሽምግልና የወሰዳቸው ጉዳይ ኢትዮጵያ ታህሳስ 22 ቀን 2016 ዓ.ም 20 ኪሎ ሜትር ርዝመት ያለውን የባህር ጠረፍ በሊዝ ለመገልገል የሚያስችላትን የመግባቢያ ስምምነት ከሶማሌላንድ ጋር መፈራረሟ ነው። በመግባቢያ ስምምነቱ ምክንያት ሁለቱ ሀገራት ከፍተኛ አለመግባባት ውስጥ የከረሙ ሲሆን ከብዙ ውዝግቦች በኋላም ሰኔ 24 ቀን 2016 ዓ.ም ለመጀመሪያ ጊዜ በቱርክ አሸማጋይነት አንካራ ውስጥ በውጭ ጉዳይ ሚኒስትሮቻቸው በተመራ ልዑክ በጠረጴዛ ዙሪያ መክረዋል። ከውይይቱ በኋላ በቱርክ የውጭ ጉዳይ ሚኒስቴር በኩል በወጣው መግለጫ ሚኒስትሮቹ በተናጠል በግልጸኝነት ወዳጅነት ባለውና የወደፊቱን ያለመ ውይይት እንደነበራቸው ተነግሯል። ከውይይቱ በኋላ ግን በተለይ በሶማሊያ በኩል ተደጋጋሚ ኢትዮጵያን የሚከሱ መግለጫዎችና አስተያየቶች ሲደመጡ ነበር። ይህንንም ተከትሎ የኢትዮጵያ መንግስት በቅርቡ ምላሽ መስጠቱ ይታወቃል። ይህ የሁለቱ ሀገራት ምልልስ ታዲያ በቱርክ የተጀመረው ሽምግልና ላይ ጥላ ያጠላል የሚል ስጋት አጭሮ ነበር። ሆኖም ሁለቱ ሀገራት ለሁለተኛ ዙር በአንካራ ንግግር እንደሚያደርጉ የቱርክ የውጭ ጉዳይ ሚኒስትር ከቀናት በፊት አስታውቋል። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ከሰሞኑም አዲስ አበባ መጥተው ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ማድረጋቸው ይታወሳል። በቀጣይ ሳምንት ይካሄዳል ከተባለው የሶማሊያና ኢትዮጵያ ድርድር አስቀድሞ ደግሞ ጠቅላይ ሚኒስትር አብይ አህመድ ከቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን ጋር በስልክ መወያየታቸው ተሰምቷል። በዚህም ጠቅላይ ሚኒስትር አብይ በኢትዮጵያና በሶማሊያ መካከል ያለውን የሀሳብ ልዩነት ለመፍታት ፕሬዝዳንት ረሲፕ ጣይብ ኤርዶሃን ላደረጉት ድጋፍ አድናቆታቸውን መግለጻቸው ተነግሯል። የ120 ሚሊዮን ሕዝብ ሀገር ለሆነች ኢትዮጵያ በጋራ ስምምነት መንገድ የባህር በር የማግኘት አስፈላጊነትንም አጽንኦት ሰጥተው ማንሳታቸውን የጠቅላይ ሚኒስትር ጽሕፈት ቤት መረጃ አመልክቷል። የሁለቱ መሪዎች ውይይት በሁለትዮሽ ግንኙነት እንዲሁም በአህጉራዊና ዓለም አቀፋዊ ጉዳዮች ላይ ያተኮረ ነበር ያለው ደግሞ የቱርክ ኮሚኒኬሽን ጉዳዮች ዳይሬክቶሬት ነው። ኤርዶሃን የሁለቱ ሀገራት ግንኙነት በየቀኑ እየጠነከረ መምጣቱን መግለጻቸውንም ዳይሬክቶሬቱ በኤክስ ገጹ አስፍሯል። በስልክ ውይይቱ ወቅት ኤርዶሃን ለጠቅላይ ሚኒስትር አብይ በኢትዮጵያና በጎረቤት ሶማሊያ መካከል ያለውን አለመግባባት ለማስቆም አንካራ ከፍተኛ ጥረት እያደረገች መሆኑን ገልጸውላቸዋል። ከሶማሊያ የግዛት አንድነት ጋር ተያይዞ የሚነሱ ችግሮችን ለመፍታት ደግሞ አዲስ አበባ የምትወስደው እርምጃ ወሳኝ መሆኑንም በዚህ ወቅት መናገራቸውን የቱርክ ኮሚኒኬሽን ዳይሬክቶሬት መረጃ አመልክቷል።
በልዩነቶች ላይ ተመካክሮ የሀገርን ሰላም መገንባት ለነገ የሚተው ተግባር አይደለም ሲል የኢትዮጵያ ሀገራዊ ምክክር ኮሚሽን ገለጸ። የኮሚሽኑ ኮሚሽነር መላኩ ወልደ ማርያም ያለፉ ትርክቶችን ለመማሪያ እንጂ ለበቀል መሳሪያነት በመጠቀም የነገ ሀገር ተረካቢ ወጣቶችን ተስፋ በፖለቲካው አውድ ማጨለም እንደማይገባ ተናግረዋል። ይህ የተባለው የኢትዮጵያ ሀገራዊ ምክክር ኮሚሽን የፖለቲካ ፓርቲዎች ጋር ባደረገው የውይይት መድረክ ላይ ነው። ሰላማዊት ሙልጌታ ዝርዝሩን ይዘዋለች።
በዜጎች መካከል የሚስተዋሉ የሀሳብ ልዩነቶችና አለመግባባቶችን በኃይል ከመፍታት ይልቅ እንመካከር የሚለው ሀገራዊ ምክክር ኮሚሽን ዘላቂ ሰላም ከማምጣት አኳያ በብዙዎች ዘንድ ተስፋ ተጥሎበታል። ከሰሞኑም በተለያዩ ክልሎች ለግጭት ምክንያት የሆኑ ጉዳዮች ላይ በመወያየት የአጀንዳ ማሰባሰብ ተግባራትን እያከናወነ ይገኛል። የኮሚሽኑ ኮሚሽነር አቶ መላኩ ወልደ ማርያም ከተለያዩ ፖለቲካ ፓርቲዎች ጋር ባደረጉት የውይይት መድረክ በሀገራዊ ምክክር ኮሚሽን ኢትዮጵያውያን ልዩነቶቻቸውን ወደ ጠረጴዛ በማምጣት በሰከነ መንፈስ ለመነጋገር መፍቀዳቸው ለችግሮች ዘለቄታዊ መፍትሄዎችን ለማስቀመጥ ወሳኝ መሆኑን ገልጸዋል።
በመሆኑም ኮሚሽናችን አካታች የሆነ አሰራር ይከተላል ስንል ከኮታና ከወንበር ማሟያ በዘለለ የተለያዩ አስተሳሰቦች ወደ ጠረጴዛ እንዲመጡ በሩን ክፍት ማድረጉን እንደ አንድ እሴት ወስደን ነው። ከዚህ ጋር ተያይዞ የሀገራችን ኢትዮጵያ ችግሮች ዘርፈ ብዙ መሆናቸው የሚታወቅ ቢሆንም እኛው ኢትዮጵያውያን በሰከነ መንፈስ ልዩነቶቻችን ላይ ለመነጋገር መፍቀዳችን ለችግሮቻችን ለዘለቄታው የሚበጁ መፍትሄዎችን ለማስቀመጥ ያግዘናል፣ አይጎዳንም፣ ያቀራርበናል፣ አያለያየንም።
አንዳችን ስለሌላ እንድናስብ፣ ስለሌላው እንድናስብ ያደርገናል፣ አያጣላንም። ከምንም በላይ የጋራ ቤት እንድንገነባ ያስችለናል እንጂ ጠላት አያደርገንም።
ኮሚሽነሩ አክለውም ሀገራዊ ምክክር የተጣለበትን ኃላፊነት ለመወጣት ሲወጥን በራሱ በኢትዮጵያ ልጆች ተመርቶና ከሕዝብ በሚሰበሰብ አጀንዳ የራስ ችግር በራስ እንደሚፈታ ተስፋ በመሰነቅ መሆኑን ተናግረዋል። በዚህም ያለፉ ትርክቶች ለመማማሪያ እንጂ ለበቀል መሳሪያ መሆን እንደሌለባቸው አሳስበዋል።
ውድ የሀገሬ ልጆች፣ ስለ እናት ሀገራችሁ በፖለቲካ ዓለም ውስጥ በመሆን የሀገራችሁን መለወጥ የምትሹ ወገኖቼ ከትልቅ አቅም ጋር ትልልቅ ኃላፊነቶች እንዳሉባችሁ ለአንድ አፍታም ልትረሱ አይገባም። ስለ እናት ሀገራችን ብለን ያለፉ ትርክቶችን ለመማሪያነት እንጂ ለበቀል መሳሪያነት ባለመጠቀም የነገ ሀገር ተረካቢ ወጣቶችን ተስፋ እንዳናጨልም ጥንቃቄ ማድረግ ይኖርብናል።
ልዩነቶች ላይ ተነጋግሮ የሀገር ሰላም መገንባት ለነገ የሚተው ተግባር አይደለም ያሉት ኮሚሽነሩ ሁሉንም አካታች በሆነው የምክክር ሂደት ላይ በመሳተፍ ለግጭት ምክንያት የሆኑ ጉዳዮችን መቅረፍ እንደሚገባ አመልክተዋል።
እንደሚታወቀው ሀገራዊ ምክክር ከሰላም ግንባታ ሂደቶች አንዱ ነው። እዚህ ላይ ሁላችንም ልንገነዘበው የሚገባን ቁልፍ ጉዳይ ሀገራችንን በምክክር ሂደት ውስጥ ማለፍ ያስፈለጋት የሀሳብ ልዩነቶቻችን ከምንም ጊዜ በላይ እየሰፉ ሄደው እዚያም እዚህ ዓለም እዚያም እዚህ ለምናያቸውና ለምናዝንባቸው ለምንሳቀቅባቸው የሰላም እጦቶች ምክንያት በመሆናቸው ነው። ግጭቶች በሀሳብ ልዩነት እንደሚነሱ ከተገነዘብን የሀሳብ ልዩነቶቻችን ላይ ተመካክረን የሀገራችንን ሰላም መገንባት ለነገ የሚተው ተግባር መሆን የለበትም። ሁላችንም ኃላፊነት አለብን።
ከፓርቲዎች ተወካይ ጋር የሚደረገው ውይይት በዋናነት ኮሚሽኑ በአሁኑ ወቅት እያካሄደ ያለውን የአጀንዳ ማሰባሰብ የምክክር ምዕራፍ ላይ የሚስተዋሉ ግድፈቶች ካሉ ተነጋግሮ በማረም የተሻለ የምክክር ሂደት ለማሳለጥ በማሰብ መሆኑን ተናግረዋል።
ህወሓት የቀድሞ ህጋዊ ሰውነቱ እንዲመለስለት እንጂ በምርጫ ቦርድ ዳግም መመዝገብን እንደማይቀበል አስታወቀ። ፓርቲው ይህንን ያለው ከቀናት በፊት ለብሔራዊ ምርጫ ቦርድ የቀድሞ ህጋዊ ሰውነቱ እንዲመለስ ያቀረበው ጥያቄ ተቀባይነት ሳያገኝ በቦርዱ በልዩ ሁኔታ ብቻ መመዝገቡ ይፋ ከተደረገ በኋላ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ነሐሴ 3 2016 ዓ.ም ባወጣው መግለጫ በዚህ ዓመት ግንቦት መጨረሻ በጸደቀው የፓርቲዎች ምዝገባና ስነ ምግባር ማሻሻያ አዋጅ መሰረት የቀድሞ ህጋዊ ሰውነትን መመለስ የሚል ባለመኖሩ ጥያቄውን ተቀባይነት አለማግኘቱን ገልጿል። ህወሓት በበኩሉ ነሐሴ 4 2016 ዓ.ም ባወጣው መግለጫ አቅርቦ የነበረው ጥያቄ ህጋዊ ሰውነቱ እንዲመለስ እንጂ ዳግም መመዝገብ አለመሆኑን በማስታወስ ጥያቄው ሌላ መልሱ ሌላ ሲል የምርጫ ቦርድ ውሳኔን ተቃውሟል። አርብ ዕለት የወጣው የምርጫ ቦርድ መግለጫ የተሻሻለው አዋጅ በአመፅ ተግባር ተሰማርቶ ለተሰረዘ ፓርቲ የቀድሞውን ህልውና መልሶ የሚሰጥ የህግ ድንጋጌ ያልያዘ በመሆኑ ቦርዱ በድጋሚ የቀረበለትን ህጋዊ ሰውነት ወደ ነበረበት እንዲመለስ የሚለውን ጥያቄ አልተቀበለውም ብሏል። ህወሓት ለምርጫ ቦርድ ያቀረበው ጥያቄ መልስ እስኪያገኝ ድረስ የፓርቲው ህገ ደንብ በሚፈቅድለት መልኩ ተያያዥ ስራዎችን ያከናውናል ያለ ሲሆን የፌዴራሉ መንግስትም የማስተካከያ እርምጃ እንዲወስድም ጥሪውን አቅርቧል። ከማክሮ ኢኮኖሚ ማሻሻያ ጋር ተያይዞ የህግ ጥሰት ፈጽመው ከታሸጉ የንግድ ተቋማት መካከል ከ24,000 በላይ ተቋማት በህግ አግባብ ለመስራት ተስማምተው ወደ ስራ መግባታቸው ተገለጸ። የንግድና ቀጠናዊ ትስስር ሚኒስቴር ካሳሁን ጎፌ ከብሔራዊ የንግድ ተቋማት የጸረ ህገወጥ ንግድና ገበያ መቆጣጠሪያ የጋራ ኮሚቴ አባላት ጋር በህገወጥ የሸቀጦች ዋጋ ጭማሪና ምርትን የማከማቸት ህገወጥ ተግባራት ላይ በየክልሉ እየተከናወኑ ያሉ ተግባራትን ገምግመዋል። በዚህም አላግባብ ዋጋ የጨመሩ 3512 ሱቆች ሲታሸጉ 38 ነጋዴዎች በእስራት መቀጣታቸውን የንግድና ቀጠናዊ ትስስር ሚኒስቴር ካሳሁን ጎፌ ገልጸዋል። ምርት ያላግባብ የደበቁና ያከማቹ 2095 የንግድ ተቋማት ሲታሸጉ ለህግ ተገዢ ያልሆኑ 212 ነጋዴዎች ላይ ደግሞ የእስራት ቅጣት መተላለፉንም አስታውቀዋል። በሌላ በኩል እስከ ዛሬ ድረስ በተደረገው ቁጥጥርና ክትትል የህግ ጥሰት ፈጽመው ከታሸጉ የንግድ ተቋማት መካከል በዛሬው ዕለት 4386 ተቋማት በሕግ አግባብ ለመስራት ተስማምተው ወደ ስራ መግባታቸውንም ጠቁመዋል። በግንባታ እቃዎች ላይ ህገወጥ የዋጋ ጭማሪ ያደረጉ 59 የሲሚንቶ፣ 9 የብረትና 10 የቆርቆሮ ንግድ ተቋማት ሲታሸጉ፣ በተመሳሳይ ለሕግ ተገዢ ያልሆነ አንድ የሲሚንቶ ነጋዴ በእስር መቀጣቱን ከሚኒስቴሩ የተገኘው መረጃ ያመላክታል። ከህብረተሰቡ ጋር በመቀናጀት በየደረጃው ያለው የመንግስት መዋቅር እያደረገ ባለው የቁጥጥርና ክትትል ስራ በአብዛኛው ከተሞች በፍጆታ እቃዎች በተለይም በምግብ ዘይት፣ በአትክልትና ፍራፍሬ ምርቶች ላይ የዋጋ ቅናሽ እየታየ መምጣቱም ተጠቅሷል። የኢትዮጵያ ህብረት ስራ ኮሚሽን ቀድሞ በነበረው አሰራር ውጤታማ መሆን እንዳልቻለ ገለጸ። ተቋሙ ሁኔታዎች ሲቀያየሩና ችግሮች ሲያጋጥሙ መቋቋም የሚችሉ ማህበራት ለመመስረት በሪፎርም ላይ እንደሚገኝም ተናግሯል። መሳይ ገዛኸኝ ዝርዝር ይዛለች።
በኢትዮጵያ ውስጥ ከ100,000 የሚበልጡ የህብረት ስራ ማህበራት አሉ። ማህበራቱም በተሰማሩበት የስራ ዘርፍ በርካታ ክፍተቶች እንዳሉባቸውና ተቋሙ የሪፎርም ስራ እንደሚያስፈልገው የኢትዮጵያ ህብረት ስራ ኮሚሽን መረጃ ያሳያል። ከኢትዮጵያ ህብረት ስራ ኮሚሽን ልምድ የወሰዱ የጎረቤት ሀገራት በህብረት ስራ ማህበራቶች ውጤታማ ናቸው ያሉት የኢትዮጵያ ህብረት ስራ ኮሚሽን ምክትል ኮሚሽነር ሺ ሰማ ገብረስላሴ፣ በኢትዮጵያ ውስጥ ግን አብዛኞቹ የህብረት ስራ ማህበራት በተለምዶ የአሰራር ሂደት ውስጥ ውጤታማ መሆን እንዳልቻሉ ተናግረዋል።
ከለመድነው አሰራር እንዴት እንውጣ? Almost በለመድነው አሰራር አብዛኛዎቹ ህብረት ስራ ማህበራት ውጤታማ አይደሉም። እዚህ ጎረቤት ከኛ ተምረው የሄዱ ሀገራት የፈጠሯቸው ተቋማት እጅግ በጣም ተጽዕኖ ፈጣሪ ተቋማት ናቸው። በሀገራቸው አጠቃላይ GDP፣ አጠቃላይ ምርት ላይ እንግዲህ ቀላል የማይባል ሚና የሚጫወቱ፣ ቀላል የማይባል ድርሻ ያላቸው ተቋማት ሆነዋል ህብረት ስራ ማህበራትና እኛ ጋር potential ኡ አለ። በሁሉም ክልሎች እድሉ አለ፣ potential ኡ አለ። Potential ኡ ካለ ግን ምንድን ነው የሚፈልገው? የአመራር ትኩረትና ራሱ አመራር ይፈልጋል። ህብረተሰቡ ውስጥ በርካታ ልምድ ያላቸው ሰዎች፣ ጡረተኞች፣ በተለያዩ በትላልቅ ተቋማት ያገለገሉ ሰዎች አሉ። እነሱን ወደዚህ ማምጣትና የአመራር ማሻሻያ ማድረግ።
በዚህም ረገድ ተቋሙን ለማሻሻል የሪፎርም ስራ እየሰሩ እንደሆነ የገለጹት ኮሚሽነሩ፣ ለማሻሻያው ያስፈልጋሉ ተብለው የታሰቡ የተለያዩ ሰነዶች ተዘጋጅተው በፌዴራል ጸድቀው ወደ ስራ እንደተገባ አሳውቀውናል።
ለሪፎርሙ የሚመቹ ወደ 8 የሚሆኑ የተለያዩ ሰነዶች ተዘጋጅተዋል። በፌዴራል ደረጃ ጸድቀው ወደ ስራ ገብተዋል። ክልሎቹ እንደየራሳቸው ተጨባጭ ሁኔታ እነሱን adapt አድርገው ሪፎርሙ ጋር እንዲሄዱ ይፈለጋል። በመጨረሻ ተወዳዳሪ ህብረት ስራ ማህበራት resilient የሆኑ፣ ሁኔታዎች ሲቀያየሩ፣ ችግሮች ሲመጡ ያንን ችግር የመቋቋም ብቃት ያላቸው ማለት ነው። ቀጥሎ ተወዳዳሪ የሆኑ አንድ ስድስት መመዘኛዎች ለተወዳዳሪ ህብረት ስራ ማህበራት አስቀምጠናል። የገበያ ድርሻቸው ከፍ ያለ መሆን አለበት። ከአባላት ጋር ያላቸው ግንኙነት በጣም ግልጽ፣ በጣም የቀረበ፣ አባላት የሚመሯቸው የሚቆጣጠሯቸው ህብረት ስራ ማህበራት መሆን አለባቸው። ሶስተኛው መመዘኛ financially viable የሆኑ ማህበራት መሆን አለባቸው። አሁን ላለው ገበያ የሚሆን ካፒታል ያላቸው፣ አሁን አባላት ለሚፈልጉት ያህል ማስቆጠብ በራሱ ለገበያ መረጋጋት የራሱ ሚና ስላለው ቁጠባን የሚያሳድጉ ማህበራት መሆን አለባቸው።
ማሻሻያውን በተመለከተ በርካታ ስራዎች ይጠበቁብናል ያሉት ኮሚሽነሩ ጊዜ ተወስዶበት እንደሚሰራም አመልክተዋል።
በአንድ ዓመት እዚህ ደረጃ እናደርሳለን ብለን አላቀድንም። የደረሱ ግን አሉ እጅግ በጣም ጥቂት። የእነሱን ተሞክሮ ወደ ብዙሃኑ የማስፋት፣ ቢያንስ ቁጥር ብቻ ሳይሆን በካፒታል አቅም፣ በቁጠባ ምጣኔ፣ በሚያቀርቡት ፋይናንስ ምጣኔያቸው፣ በግብይት ላይ ባላቸው impact ተወዳዳሪ ሊሆኑ የሚችሉ፣ የአንዳንድ shock ኦችን መቋቋም የሚችሉ ህብረት ስራ ማህበራት የመፍጠር ነው ዓላማው። ስለዚህ የዚህ መድረክ መሰረታዊ ዓላማ መግባባት ነው። በእነዚህ ጉዳዮች ላይ የአደረጃጀት ማሻሻያ ማድረግ፣ financial አቅማቸውን ማጠናከር፣ የፖሊሲ የህግ ማነቆዎች ካሉ እነሱን መፍታት፣ መሰረታዊ የያዝናቸው ጉዳዮች እነዚህ ናቸው። በሪፎርሙና ወደ ተሻለ ደረጃ እንሄዳለን ብለን እናምናለን። ጅምሩም የሚያሳየው ነገር በጣም ተስፋ ሰጪ።
የኢትዮጵያ ህብረት ስራ ኮሚሽን የማሻሻያ ሰነድ ከማዘጋጀቱ በፊት በ12 ክልሎችና በ2 ከተማ አስተዳደሮች ያሉ ተጨባጭ ሁኔታዎችን ለማወቅ የዳሰሳ ጥናት ማድረጉን ለማወቅ ተችሏል።
በግብርና ኢንቨስትመንት ላይ የተሰማሩ ባለሀብቶች የተበደሩትን ብድር ለሌላ ዓላማ እያዋሉት መሆኑ ተገለጸ።
በኢትዮጵያ በግብርና ኢንቨስትመንት ዘርፍ ላይ ተሰማርተው የሚገኙ ባለሀብቶች ለስራው የተበደሩትን ብድር ለሌላ ዓላማ እያዋሉ በመሆኑ መልማት የሚገባው መሬት ባዶ እየቀረ ነው ተብሏል። አሁን ላይ በሀገሪቱ በዚህ ዘርፍ በመንቀሳቀስ ላይ የሚገኙ ከ5000 በላይ ባለሀብቶች ሲኖሩ እነርሱም የተበደሩትን ብድር ለሌላ ዓላማ እየተጠቀሙበት በመሆኑ በስራው ላይ ማነቆ እየሆነ መምጣቱ ተነግሯል። በግብርና ሚኒስቴር የግብርና ኢንቨስትመንትና የምርት ግብይት መሪ ስራ አስፈጻሚ ደረጃ አበበ እንደተናገሩት እንደ ሀገር 36 ሚሊዮን ሄክታር የሚታረስ መሬት ቢኖርም የታረሰው 16 ሚሊዮን ወይም 44% ያህሉ ብቻ መሆኑን ገልጸዋል። አሁን ላይ በእርሻ ኢንቨስትመንት ዘርፍ ከተሰማሩት 5753 ባለሀብቶች መካከልም 98.6% የሀገር ውስጥ ሲሆኑ ቀሪዎቹ 79 የሚደርሱ ወይም 1.4% ያህሉ የውጭ ሀገር ባለሀብቶች መሆናቸውም ተገልጿል። ሀገሪቱ ካላት የሚታረስ መሬት አቅም 77% የሚሆነው የሀገር ውስጥ ባለሀብቶች ሲጠቀሙት፣ ቀሪው 23% የሚሆነውን የውጭ ባለሀብቶች ይዘውት ይገኛሉ። ለዚህም አፈጻጸም ዝቅ ማለት በየደረጃቸው ኃላፊነት የተሰጣቸው ተቋማት ማነቆችን በየወቅቱ በመለየት ያለመፍታት፣ የአካባቢው ሕብረተሰብ ከኢንቨስትመንት ጋር ተያይዞ የሚመጡ የልማት እድሎችን ካለመረዳት ድጋፍ አለማድረግ፣ እንዲሁም ባለሀብቶች በገቡት የሊዝ ውል መሰረት ወደ ልማት ያለመግባት እንደ ምክንያትነትም ተነስቷል። ዘገባው የካፒታል። በጋምቤላ ክልል በአራት ወረዳዎች በደረሰ የጎርፍ አደጋ ከ16,000 በላይ ነዋሪዎች ከመኖሪያ ቀያቸው መፈናቀላቸውን የክልሉ አደጋ ስጋት ስራ አመራር አስታወቀ። የክልሉ አደጋ ስጋት ስራ አመራር አገልግሎት ኃላፊ አቶ ጋትቤል ሙን እንዳሉት በሀገሪቱ ደጋማው አካባቢ በጣለው ከፍተኛ ዝናብ ምክንያት በጎግ፣ በላሬ፣ በጆርና በዋቱና ወረዳዎች የሚገኙ ቀበሌዎች ላይ የጎርፍ መጥለቅለቅ ተከስቷል ብለዋል። የጎርፍ መጥለቅለቅ ከደረሰባቸው አራት ወረዳዎች ውስጥ ከ16,000 በላይ ነዋሪዎች ከመኖሪያ ቀያቸው መፈናቀላቸውን ጠቅሰው ተፈናቃዮችን ለጊዜው ደረቃማ በሆነ አካባቢ እንዲሰፍሩ መደረጉንም ገልጸዋል። አቶ ጋትቤል አያይዞም የጎርፍ አደጋው በቤት ውስጥ ያሉ ቁሳቁሶች እንዲሁም በቁም እንስሳትና በሰብል ላይም ጉዳት ማድረሱን ገልጸዋል። የጎርፍ መጥለቅለቁ በሚቀጥሉት ጊዜያት ከዚህ የከፋ ጉዳት ሊያስከትል እንደሚችል የገለጹት አቶ ጋትቤል ነዋሪዎች አስፈላጊውን ዝግጅትና ጥንቃቄ ሊያደርጉ እንደሚገባም አሳስበዋል። የጎግ ወረዳ ምክትል አስተዳዳሪ አቶ አቧላ ዌሌ በበኩላቸው በወረዳው በ9 ቀበሌዎች ከ6000 በላይ ነዋሪዎች ከቤት ንብረታቸው ተፈናቅለዋል ብለዋል። በላሬ ወረዳ በተከሰተ የጎርፍ አደጋ ከ5000 በላይ ነዋሪዎች ከመኖሪያ ቀያቸው መፈናቀላቸውንም የወረዳው አደጋ ስጋትና ዝግጁነት ጽሕፈት ቤት ኃላፊ ተወካይ አቶ ተንኩት ኒት ገልጸዋል። በጎርፍ አደጋ ከመኖሪያ ቀያቸው የተፈናቀሉ የጎግና የላሬ ወረዳ ነዋሪዎች በሰጡት አስተያየትም መኖሪያ ቤታቸው በጎርፍ ከመጥለቅለቁ በተጨማሪ ሰብላቸውም በጎርፍ መበላሸቱን ተናግረዋል። ተፈናቃዮቹ አክለውም የጎርፍ አደጋ ሲከሰት ልጆቻቸውን ብቻ ይዘው ደረቃማ በሆኑ አካባቢዎች ላይ ማረፋቸውን ጠቅሰው መንግስት አስቸኳይ ድጋፍ እንዲያደርግላቸውም ጠይቀዋል። በሁሉም የሀገሪቱ ገጠራማ አካባቢዎች ዜጎችን የሞባይል ኔትወርክ ተጠቃሚ ለማድረግ ትኩረት ሰጥቶ እየሰራ መሆኑን የኢትዮ ቴሌኮም ኩባንያ አስታወቀ። ኩባንያው በጉራጌ ዞን እዣ ወረዳ ቦጅባር ከተማ አስተዳደር ያስገነባውን የገጠር ሞባይል ኔትወርክ solution ፕሮጀክት ስራም አስጀምሯል። በኢትዮ ቴሌኮም የኔትወርክ infrastructure ምክትል chief officer አቶ አለም ኃይለ ማርያም እንደገለጹት የገጠር ሞባይል ኔትወርክ solution አገልግሎት ሁሉም የሀገሪቱ ዜጎች ከሞባይል ኔትወርክ ተጠቃሚ እንዲሆኑ የሚያስችል ነው። ፕሮጀክቱም ራቅ ባሉና ገጠራማ በሆኑ የሀገሪቱ አካባቢዎች የመሬት አቀማመጥ ምቹ ያልሆነባቸው እንዲሁም የመንገድ መሰረተ ልማት ያልተደረሰባቸው አካባቢዎች ዜጎች የሞባይል ኔትወርክ በቀላሉ ተጠቃሚ እንዲሆኑ ለማድረግ የሚያስችል ነው ብለዋል። ፕሮጀክቱ የኤሌክትሪክ ኃይል አቅርቦት ተደራሽ ባልሆነባቸው አካባቢዎች በፀሐይ ኃይል የሚሰራ የሞባይል ኔትወርክ tower በመዘርጋት ህብረተሰቡን የኔትወርክ ተጠቃሚ የሚያደርግ መሆኑን አስረድተዋል። ይህም ተቋሙ ማህበረሰቡን በኔትወርክ ለማገናኘት የያዘውን ተልዕኮ ለማሳካት ያግዛል ብለዋል። በገጠር ሞባይል ኔትወርክ solution አገልግሎት በ305 የገጠር ቀበሌያት ከ900 ሺህ በላይ የማህበረሰብ ክፍሎችን ተጠቃሚ ማድረጉንም ተናግረዋል። የታዳሽ ኃይል አማራጭን በመጠቀም ሁሉንም የሀገሪቱ ዜጎች በሞባይል ኔትወርክ ለማገናኘት ትኩረት ተሰጥቶ እየተሰራ መሆኑንም አቶ አለም አስረድተዋል። በሀገሪቱ የተለያዩ አካባቢዎች ለመጀመሪያ ጊዜ አገልግሎት መስጠት የጀመሩት የገጠር የሞባይል ኔትወርክ ሶሉሽኖች የኤሌክትሪክ ኃይል በሌለባቸው አካባቢዎች የተተከሉም ናቸው። እነዚህም መሳሪያዎች ከዚህ ቀደም ምንም አይነት የቴሌኮም አገልግሎት ባላገኙ አካባቢዎች ላይ የተተከሉ ሲሆኑ የራሳቸው ሶላር የኃይል አቅርቦት ያላቸው መሆኑም የኢዜአ ዘገባ ያሳያል።
ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሰ የሚገኘውን የሰዓቱን ዜናዎቻችንን ነው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች ላሻግራችሁ። በናይጄሪያ ቤኑ ግዛት ውስጥ ታጣቂዎች በፈጸሙት ጥቃት ቢያንስ 30 ሰዎች መገደላቸው ተገለጸ። የቤኑ ግዛት የመረጃ ኮሚሽነር ማቲው አቦህ ጥቃቱ የተፈጸመው የታጠቁ ታጣቂዎች በነዋሪዎች ላይ ተኩስ በከፈቱበት ወቅት መሆኑን ገልጸዋል። ባለስልጣኑ ቢያንስ 30 ተጎጂዎች መሞታቸውንና በርካቶች መቁሰላቸውንም አረጋግጠዋል። አንዳንድ ሪፖርቶች እንደሚጠቁሙት የሟቾች ቁጥር ከፍ ሊል ይችላል። የቤኑ ግዛት አልፎ አልፎ የታጣቂዎች ጥቃት በተደጋጋሚ የሚስተዋልበት ሲሆን ባለፈው ወር በተፈጸመ ተመሳሳይ ጥቃትም 25 ሰዎች መሞታቸውም የሚታወስ ነው። ናይጄሪያ በታጣቂ ቡድኖችና እንደ ቦኮ ሀራምና አይስዋፕ በመሳሰሉት የምዕራብ አፍሪካ የዳኢሽ ቅርንጫፍ ባሉ የሽብር ቡድኖች ጥቃትም ስትታመስ ቆይታለች። ታጣቂዎቹ በዋነኝነት በሰሜናዊ የሀገሪቱ ክፍሎች በሚገኙ መንደሮች፣ ትምህርት ቤቶችና ተጓዦች ኢላማም ያደርጋሉ። ዮርዳኖስ የእስራኤልም ሆነ የኢራን የጦር ሜዳ አልሆነችም አለች። ሀገሪቱ ይህን ያለችው ባለፈው ሳምንት የሐማስና የሂዝቦላ መሪዎች መገደላቸውን ተከትሎ ኢራንና አጋሮቿ በቀጠናው መጠነ ሰፊ ጥቃት ሊሰነዝሩ ይችላሉ የሚል ስጋት ባየለበት ወቅት ነው። የዮርዳኖስ የውጭ ጉዳይ ሚኒስቴር አይማን ሳፋዲ የሀገሪቱን የአየር ክልል ጥሶ ሕዝባችንን ለጥቃት ለሚያጋልጥ ለማንኛውም አካል እንደማንፈቅድ ለኢራንና ለእስራኤል አሳውቀናል ሲሉም ተናግረዋል። በአየር ክልላችን የሚያልፍ ማንኛውንም ነገር ለዜጎቻችን ስጋት ይሆናል ብለን በምናስብበት ወቅት መተን እንጥላለን ሲሉም አክለዋል። ባለፈው ሚያዝያ ወር ዮርዳኖስ ቴህራን ለመጀመሪያ ጊዜ ፈንጂ ድሮኖችንና ሚሳይሎችን በቀጥታ ወደ እስራኤል ባስወነጨፈችበት ወቅት በራሪ አካላትን ማክሸፏን መግለጿም የሚታወስ ነው። ኢራን ያንን ጥቃት የፈጸመችው እስራኤል በሶሪያ የሚገኘውን ኤምባሲዋን እንደመታችባት ከገለጸች በኋላ ነው። ከዚህ ጥቃት በኋላ ግን የጆርዳን፣ የቱርክና የኢራን ባለስልጣናት ኢራን ጥቃት ከመሰንዘሯ በፊት እያሳወቀቻቸው መሆኑን የውጭ ጉዳይ ሚኒስትሩም ተናግረዋል። የዩክሬን ወታደሮች በሩሲያ ግዛት ዘልቀው በመግባት እየተዋጉ መሆኑን የሀገሪቱ ፕሬዝዳንት ቮሎዲሚር ዘለንስኪ ገለጹ። ፕሬዝዳንቱ ትላንት ለሕዝባቸው ባደረጉት ንግግር ለመጀመሪያ ጊዜ ሰራዊታቸው በሩሲያ ምዕራባዊ ኩርስክ ግዛት ድንበር ውጊያ ላይ መሆኑን ያረጋገጡ ሲሆን ጥቃት እያደረሰ መሆኑንም አመልክተዋል። የዩክሬን ወደ ሩሲያ ግዛት በድንገት ዘልቆ መግባት ትልቅ ስኬት እንደሆነ መገለጹንም ቢቢሲ በዘገባው አስፍሯል። ይህንን ተከትሎም በዩክሬን ዋና ከተማ ኪዩቭ እና ሌሎች በርካታ ግዛቶች ከሰዓታት በፊት ሩሲያ በድሮንና በሚሳኤል ጥቃት መፈጸሟም ተሰምቷል። የዩክሬን ኃይል መጠነ ሰፊ ጥቃት በሩሲያ ላይ መሰንዘሩ የጀመረው ከ5 ቀናት በፊትም ነው። መረጃዎች እንደሚያሳዩት የዩክሬን ኃይል ወደ ሩሲያ ግዛት 10 ኪሎ ሜትር ዘልቆ የገባው ጦርነቱ ከተጀመረ አንስቶ ለመጀመሪያ ጊዜ ነው። ምናልባትም በዚሁ ገፍቶ ድል ከቀናው አንዲት የሩሲያ ክልል በቁጥጥሩ ስር ያደርጋልም ተብሏል። የሩሲያ ብሔራዊ የጸረ ሽብር ኮሚቴ አስቸኳይ ጊዜ በክልሉ ያወጀ ሲሆን ይህም የሰዎችንና የተሽከርካሪዎችን እንቅስቃሴ ለመገደብ፣ ስልኮችን ለመጥለፍና ሌሎች ገደቦችን ለመጣልም ያስችለዋል። በመጨረሻም ስፖርት። ኢትዮጵያ በ33ኛው የፓሪስ ኦሎምፒክ ጨዋታዎች የነበራትን ተሳትፎ በአራት ሜዳሊያዎች አጠናቀቀች። ኢትዮጵያ በኦሎምፒኩ የአንድ ወርቅና ሶስት የብር በአጠቃላይ አራት ሜዳሊያዎችንም አግኝታለች። በኦሎምፒኩ ከ203 ሀገራት የተውጣጡ ከ10,500 በላይ ስፖርተኞች በ32 የስፖርት አይነቶች ውድድራቸውን ሲያደርጉ የቆዩ ሲሆን ኢትዮጵያም በአትሌቲክስና በውሃ ዋና 38 ስፖርተኞችን አሳትፋለች። አትሌት ታምራት ቶላ በወንዶች ማራቶን ለኢትዮጵያ ብቸኛውን የወርቅ ሜዳሊያም አስገኝቷል። አትሌት በሪሁ አረጋዊ በ10,000 ሜትር ወንዶች፣ አትሌት ጽጌ ዱጉማ በ800 ሜትር ሴቶችና አትሌት ትዕግስት አሰፋ በሴቶች ማራቶን በተመሳሳይ የብር ሜዳሊያ ለሀገራቸውም አምጥተዋል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርስ የነበረው የሰዓቱ ዜናችን በዚሁ ተጠናቋል። ዜናዎችን ወደ እናንተ ሳደርስ የቆየሁት መስከረም አዲሱ ነኝ። ቀሪ የኢሳት መሰናዶዎች ወደ እናንተ መድረሳቸውን የሚቀጥሉ ይሆናል። መልካም ጊዜ።